ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ብዙም ለየት ባለ ነገር አይደለም፣ ማለትም የተሰማኝን ነገር ለመናገር ነው ማለት ነው። እና ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ሰሞኑ እንደምታዩት በደቡብ ክልል ላይ የሆነው ነገር ሁላችሁም ታውቃላችሁ ማለት ነው። እና በዛ የተሰማኝን ሀዘን ለመግለጽ ነው ማለት ነው ዛሬ የመጣሁት። እና ቤተሰቦቼ በጣም ከባድ ነበር። በጣም ማለት ከምላችሁ በላይ እንጃ። በዚህ ሳምንት ግን በቃ በጣም መጥፎ ስሜት እየተሰማኝ ብቻ ከራሴ ጋር አይደለውም በሆነው ነገር ማለት ነው። የሰው ልጅ ይህ ሁሉ ሰው በአንድ ሰከንድ ባልሞላ ውስጥ ሲያልቅ ወይም ደግሞ ስታጡት በጣም ከባድ ነው። በዛ ላይ ደግሞ አንድ ቤት አንድ ሁለት አይደለም ከዛም በላይ 10 6 እንደዚህ እኔ እንጃ። እኔ እናቴ ነው የምላችሁ መቋቋሙላ የሚችሉ ማለት እንደዚህ ቆመው የሚሄዱ አልመሰለኝም ነበር። እንዴት እኛ አንድ ሰው ስናጣ እንዴት እንደምንሆን እኛ ነን የምናውቀው ማለት ነው። እና ብቻ በጣም ልቤ ተሰብሯል። ሰው እንኳን መሆኔ እስከምጠላ ድረስ ማለት ነው። ማለት በቃ ሁሉም ነገር ጠልቻለሁ ማለት ይቻላል እውነት ለመናገር ምክንያቱም አለሁ ማለት ከንቱ ነው። እነሱ ሰው ለማትረፍ ሄደው በዛ ሰዓት በዛ አጭር ሰዓት እነሱ ራሳቸውን ሲያጡ ብቻ ከባድ ነበር ያለው ነገር። እንግዲህ ዛሬም ደግሞ ተጨማሪ እንደገና 6 ሰው እዚሁ እኛ ጋር የሐዋሳ ነው ይመስለኛል እና እንደዛ ሰው ሞተዋል ማለት ነው። በዚህ በመሬት መንሸራተት እና በጣም ከባድ ነው ጊዜው ያለንበት ይመስለኛል። መጨረሻውም ዘመን ይሁን አላቅም፣ ግን ይሄም አይተን እኛ ምንም አንማርም ማለት ሰው እቺን አክል ናት እድሜዋ ማለት ነው። ብዙ ነገር እናስባለን፣ ግን እንዳሰብነው አይደለም፣ በጭራሽ እንደምናስበው አይደለችም ህይወት ማለት ነው። እና በዚህም አይደል በቃ እንባላለን፣ ጥላቻ አለ፣ ብቻ አላቅም ማለት አስተሳሰባችን ሁላችንም ይለያል። ግን ለዚች አጭር እድሜ ሞልታ ላትሞላ ወይም ደግሞ እኔ አላቅም ብቻ እስኪ ያስቡት ብዙ ልጆች ያለ ወላጅ ቀርተዋል፣ ያለ አባት ያለ እናት ብዙዎች ቀርተዋል ማለት ነው። እና እሱን ሳስበው በጣም ይከፋኛል። እኔ ሰው መሆኔን ጠልቻለሁ። በተለይ በእኔ እድሜ እኔ ማለት ባለሁበት እድሜ እንደዚህ አይነት ነገር ሳይ በጣም ነው ጌታን በጣም አዝኛለሁ ማለት ነው። እና ይሄ የእግዚአብሔር ቁጣ ነው። በእርግጥ እኛ ኃጢአተኞች ባመጣ ነው ምንም የማያውቁት ህዝቦች እያለቁ ነው። እና ብቻ ፈጣሪ ሀገራችንን ሰላም ያድርግልን። ቤተሰብ ከሁሉም በላይ ሰላም ነው። በዘረኝነት በቃ በሆነ ነገር ከምንባላው እንደዚህ ለዚች እድሜ ተስማምተን ፈጣሪያችንን በየሃይማኖታችን አመስግነን ብንሞት የተሻለ ነው። እና አስባችሁታል? አሁን ማን ነው እስኪ እነዚህን እናት የሚያጽናናቸው? እነዚህን ልጆች ወላጅ አልባ የሚያጽናናቸው ማን ነው? ምንም ይሁን ምንም ወርቅ ቢነጠፍላቸው ማለት ነው የእነሱ ልብ ሊጠግን አይችልም። በቃ አንድ ሰው አንዴ ከሞተ በኋላ ሞተ ነው እና ብቻ ፈጣሪ አለው ይበላቸው፣ ከእንደዚህ አይነት አደጋ ይጠብቀን። ግን ብንችል እንዋደድ፣ እንደኔ እንዋደድ ማለት እቺ ታልፋለች፣ እቺ ዓለም ለማንም አትሆንም። ማንም ገዢም ተገዢም ያለውም የሌለውም ጤነኛውም ታማሚ ማንም ቢሆን ይሞታል ማለት ነው። እዚች ምድር ላይ የሚቀር ሰው የለም። ግን እስከዛ ምን አለ ተዋደን ተስማምተን ብንሞት ማለት ነው። እና በተለይ ውጭ ያለን የትም ሀገር ተሰደን የምንኖር ሰዎች የምናየው ነገር በጣም የሚያስጠላ ነገር ነው። እርስ በራሳችን ኢትዮጵያ ሆነን እርስ በራሳችን ተጨቃክነናል። በጣም ጭካኔ የተሞላበት መንገድ ነው እና እስኪ ለማንኛውም ፈጣሪ ሀገራችንን ሰላም እንዲያደርግልን ምሕረቱን እንዲልክልን ጸሎት ማድረግ አለብን ማለት ነው። I don't know ምን እንደምል አላቅም። በጣም ከባድ ነው ከምላችሁ በላይ ማለት ነው። ብቻ ፈጣሪ ያጽናቸው ቤተሰብ። እኔ መናገሩ አቅቶኛል። እውነት ለመናገር social media ገብቼ እነሱን ነው የማየው። በቃ እኔ አላቅም አልገባም እያልኩ ራሱ እነሱን ነው በቃ ብቻ ፈጣሪ ያጽናቸው ለማለት ያክል ነው ማለት ነው። ቤተሰብ ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን ይሁን። ሰላም ለኢትዮጵያ ያድርግልን። ወጥቶ ከመቅረት ፈጣሪ ጠብቀን፣ አንድነታችን ይመልስልን። ምንም ነገር ይቅር፣ ዋና ሰላም። ኢትዮጵያ ሰላም ስትሆን ነው ሰርተን ሀገራችን እንገባለን የምንለው፣ ኢትዮጵያ ሰላም ስትሆን ነው እንጂ ሰላም ሳትሆን ስትቀር እንደዚህ ሆነን ሁሉም ያሰብነው ኪሳራ ነው ማለት ነው። እና ቤተሰብ የዛሬ ቪዲዮ እንደዚህ ይመስላል ማለት ነው። በነገራችን ላይ ይሄ ሴትዮ ስትወጣ አሪፍ ቡሌ ነው ማለት ነው።